ብቻ ነው የሚያድጉት። እኔ ላገባ አልሄድኩኝ ይህን ያህል ልጆችን የምትቀሙኝ እንዴ? እኔ ለምንድን ነው ልጆችን የምቀሙ እንዴ? እኔ ጋር ያድጋሉ። እኔ እናታቸዋለሁ። እኔ አሞላቅቄ ያሳድጋቸዋለሁ እንጂ በአዩ እጅ እየተጠፈጠፉ ሊያድጉ ነው እንዴ? ሳይድን እንደዛ በጥፊ ጠንቦ ያደረገችው እናቴ ልጆችን አስራ ነው የምገርፋቸው እንዴ? ጉድ እኮ ነው ደግሞ። ከራሷ ወደ ልጆች ትመለስ እንዴ? በማጠጣት እምቢ ካልክ አጠጣልሃለሁ እንድትል ነው። አልፈልግም እኔ ለማንኛውም ብሩንም አልፈልግም፣ መልሰው ብሩን አልፈልግም፣ ብሩን አልፈልግም። ለጊዜው እኔ ብር ከአንተ ምንም አይነት ብር አልፈልግም። ለወደፊቱ አላውቅም፣ ብር አልፈልግም። ስለዚህ ማለት ነው comment ላይ ደግሞ ያው ሀሳባችሁ እንዳትቀይሩ ከኔ ጋር ሁኑ ማለት ነው። አሁን ሰይድ እያሳዘናችሁ ነው ምናምን፣ ውይ በጣም አሳዘንን ሰይድ ምናምን እያላችሁ ስለሆነ እውነት እኔ ራሱ አዝኛለሁ ማለት ነው። እንደዛ ለምትሉ ሰዎች እንዴት እኔ እንደሱ ማልቀስ ነበረብኝ። እኔ እንደሱ እኮ ዝም ብዬ እኔ እንደሱ ኢትዮጵያ ሲያገባ መሄድ ነበረብኝ። እኔ እና እሱ አንድ አይደለንም። እሱ ቢከታተለኝ እኮ ብቻውን ነው። እኔ እኮ ልጅ ይዤ በዛ ላይ ደግሞ የያዝኩት ዕቃ እንዴት እንደቆጨኝ እኔ ምርር ያለኝ ይዤ የወጣሁት ዕቃ ነው ከቤት ያለ የሌለውን ዕቃ ሰብስቤ። እውነቴን ነው የምላችሁ፣ ከአንድ ሀገር ወደ አንድ ሀገር ስትሄዱ የሚያስፈልጋችሁን ብቻ መርጣችሁ ይዛችሁ ሂዱ። ከአንድና ከሁለት በላይ ሻንጣ እንዳታበዙ። እኔ የሀገር ሻንጣ ነው የሀገር ሻንጣ የሀገር እቃ በአንድ ቀን ምናምን ስለጨረስኩኝ ምን በቃ የተውኩት ነገር የለም። መንገዴ ላይ ያገኘውን ሁላ እያነሳሁኝ ሻንጣውንም አግበስብሼ ምኑንም አግበስብሼ ሁሉን ነገር ይዤ ወጥቼ መንገድ ላይ ብቻዬን በዛ ላይ ስቄት ነው ያልኩት። ስቄት ስቄት በጣም ነው የተሰቃየሁት። በጣም። ስለዚህ እውነቴን ነው የምላችሁ፣ እኔ ከሀገር ወደ ሀገር ስቀይሩ ዕቃ ይዛችሁ እንዳትሄዱ። ከሁለት ልጆች ጋር አስቡት። ሁለት ልጆች አሉ፣ ብቻዬን ነኝ። ግን በጣም አረቦች እዚህ ያሉት ማለት ነው በጣም ነው የተባበሩኝ። እነሱም ተባብረውኛል በእርግጥ ዕቃ በሚችሉት ማለት ነው። ግን በተረፈ በጣም እኔ ምርር በቃ የሆነ ሰዓት ላይማ ማለት ነው ሻንጣውን እንዳለ በቃ አልፈልገውም ያልኩት ቢቀርብኝስ በቃ የልጆችን
አሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? ሰላማችሁ ይብዛ። እኔ ቤተሰቦች ውድ የምወዳችሁ የማፈቅራችሁ የኑራዊ ቤተሰብ እንዴት ናችሁ? Like፣ share፣ comment፣ subscribe በምለቀው ነገር በሙሉ like፣ share፣ subscribe አድርጉኝ እና ዛሬ ሱመያ ከነ ልጆቿ መጣች። ውሸት! ኧረ ህይወትሽን ምሪ አቤቴ፣ ያልሆነ ነገር አትቀበጣጥሪ። አያምርብሽም፣ አያምርብሽም፣ ወላሂ አያምርብሽም። ሙስሊም ቃል መጥፎ ቃላት አይን ከቤትሽ ሳትወጪ በቤትሽ እያለሽ የቢዩ ቢለሽ ልጆች በፎቶ አስቀምጠሽ ሚዲያ ላይ አስቀምጠሽ ይሄ ነው ይሄ ነው ብሎ መቀበጣጠር ጥሩ አይደለም። ነገ እንሞታለን፣ እንጠየቃለን። እቺ ምላስሽ እኮ ነገ የውመል ቂያማ ቀን ትጠየቂበታለሽ። ውሸት ምንም አያደርግም። እውነት ነው የሰው ልጅ የሚገለው። በእውነት መሞት ይሻላል። በውሸት ምንም አያደርግም። መቀበጣጠሩ ጥቅም ያለው ነገር አይመስልም ማለት ነው እህቴ። እስቲ በቀልብሽ ሁኚ፣ በልብሽ ሁኚ። ይሄ ያልሆነ ነገር መቀባዠር ቃሽ ተሻል መሰለኝ ነገሩ። በቤትሽ እያለ ቤትሽ ቁጭ ብለሽ አብራችሁ እያለ ሕፃን ልጅ ይዘሽ ሁለት ልጆች ሻንጣ ይዘሽ እንደዚህ ውሸት፣ ይሄ ውሸት የተሞላበት ውሸት በባህር ወዴት ልትሄጂ? ይሄ ያልተጻፈ ማንበብ ጥሩ አይደለም። የመነገ በቀልብሽ ተመለሽ። በቀደም እየሻለሁ በቀልብሽ ተመለሽ። ያልሆነ ነገር አትስሪ። የተመልካች ጥሩ ጥሩ ነገር አምጪ ብዬሻለሁ። በቀደም አልሰማሽኝም። አሰሚም ግን ስሚ አልኩኝ። ስሚ ስሚ ስሚ፣ ያልሆነ ነገር ይዘሽ አትምጪ። እስቲ ረጋ በይ። ምነው ይውኛሽ? ምነው ረጋ በይ። ዩቱብ ብር አሰከራችሁ እኮ ወላሂ። አሁንም ማሳበዳችሁ ብድ ያላችሁ በቲክታክ ደግሞ famous ለመሆን ነው። ሱብሃንላህ አልሙሁም ረጋ በይ ማለት ነው። ልጆችሽን ባለቤትሽን አብረሽ ነው ያለሽው፣ ቤት አልወጣሽም። ያው እንዲያመላችሁ ዩቱብ በእውነት ነገር ስለማይቀርቡ ውሸትን ሲይዘው ስራ በውሸት ነው ዩቱብ እንትን የሚለው ማለት ነው። እውነትን የያዘ በእውነትን ያዘለ ዛሬ ማንም ዞር ብሎ የሚያይለት የለም። ውሸት ያዘለ ነገር ውሸትን ነው የሚከታተለው። አሁን ስንት ሰው ነው የሚከታተልሽ እውነት መስሎ። ኧረ ተረጋጊ፣ አደብ ጋዢ።
ብቻ በቃ ልጥለው ሁላ ነው የደረስኩኝ። አልፈልግም ብዬ ጥዬው ሁላ ሄጄ እንደገና ነው።
ኧረ እባክሽ ሌላው የለሽም። ሌላው የማይሆን ነገር አታውሪ እሺ። ያስጠላብሻል። ሴት ልጅ ውሸት ስታወራ ያስጠላባት።
ተመልሼ ወሰድኩት። በቃ ምርር ነው ያለኝ፣ ምርር እንዴ! በጣም ነው የሚያስጠላው። እቃ ሰብስቦ መሄድ በጣም ያስጠላል፣ በጣም ያስጠላል። እና ለማንኛውም ማለት ነው።
እንኳን እቃ ያዘ፣ እንኳን መንገደኛ፣ እንኳን የተቸገረ የመንገደኛ እንትኑም እልፍ ያለበት ናት መሲ። መንገደኛ ይደክማል፣ ኩስስ ይላል የሆነ በቃ አንቺ ይሄ ውሸት የሞላበት TikTok ላይ famous ለመሆን ፈልጋችሁ ነው እንጂ እናንተ እውነትማ ቀበጥ አትቅበጡ። ጥሩ ነገር አምጡ፣ ጥሩ ነገር አካፍሉ ለቤተሰብ።
والذين يبيتون لربهم سجدا وقياما.
ረቢ እስካሁን ረሳሁት።
ከኔ ጋር ብቻ ነው የሚያድጉት። እኔ ላገባ አልኩኝ ይህን ያህል ልጆችን የምትቀሙኝ እንዴ? እኔ ለምንድን ነው ልጆችን የምቀሙ እንዴ? እኔ ጋር ያድጋሉ። እኔ እናታቸዋለሁ። እኔ አሞላቅቄ ያሳድጋቸዋለሁ እንጂ በአዩ እጅ እየተጠፈጠፉ ሊያድጉ ነው እንዴ? ሳይድን እንደዛ በጥፊ ጠንቦ ያደረገችው እናቴ ልጆችን አስራ ነው የምገርፋቸው እንዴ? ጉድ እኮ ነው ደግሞ። ከራሷ ወደ ልጆች ትመለስ እንዴ? በማጠጣት እምቢ ካልክ አጠጣልሃለሁ እንድትል ነው። አልፈልግም እኔ ለማንኛውም ብሩንም አልፈልግም፣ መልሰው ብሩን አልፈልግም፣ ብሩን አልፈልግም። ለጊዜው እኔ ብር ከአንተ ምንም አይነት ብር አልፈልግም። ለወደፊቱ አላውቅም፣ ብር አልፈልግም። ስለዚህ ማለት ነው comment ላይ ደግሞ ያው ሀሳባችሁ እንዳትቀይሩ ከኔ ጋር ሆኑ ማለት ነው። አሁን ሰይድ እያሳዘናችሁ ነው ምናምን፣ ውይ በጣም አሳዘንን ሰይድ ምናምን እያላችሁ ስለሆነ እውነት እኔ ራሱ አዝኛለሁ ማለት ነው። እንደዛ ለምትሉ ሰዎች እንዴት እኔ እንደሱ ማልቀስ ነበረብኝ? እኔ እንደሱ እኮ ዝም ብዬ እኔ እንደሱ ኢትዮጵያ ሲያገባ መሄድ ነበረብኝ። እኔ እና እሱ አንድ አይደለንም። እሱ ቢከታተለኝ እኮ ብቻውን ነው። እኔ እኮ ልጅ ይዤ በዛ ላይ ደግሞ የያዝኩት ዕቃ እንዴት እንደቆጨኝ እኔ ምርር ያለኝ ይዤ የወጣሁት ዕቃ ነው ከቤት ያለ የሌለውን ዕቃ ሰብስቤ። እውነቴን ነው የምላችሁ፣ ከአንድ ሀገር ወደ አንድ ሀገር ስትሄዱ የሚያስፈልጋችሁን ብቻ መርጣችሁ ይዛችሁ ሂዱ። ከአንድና ከሁለት በላይ ሻንጣ እንዳታበዙ። እኔ የሀገር ሻንጣ ነው የሀገር ሻንጣ የሀገር እቃ በአንድ ቀን ምናምን ስለጨረስኩኝ ምን በቃ የተውኩት ነገር የለም። መንገዴ ላይ ያገኘውን ሁላ እያነሳሁኝ ሻንጣውንም አግበስብሼ ምኑንም አግበስብሼ ሁሉን ነገር ይዤ ወጥቼ መንገድ ላይ ብቻዬን በዛ ላይ ስቄት ነው ያልኩት። ስቄት ስቄት በጣም ነው የተሰቃየሁት። በጣም። ስለዚህ እውነቴን ነው የምላችሁ፣ እኔ ከሀገር ወደ ሀገር ስቀይሩ ዕቃ ይዛችሁ እንዳትሄዱ። ከሁለት ልጆች ጋር አስቡት። ሁለት ልጆች አሉ፣ ብቻዬን ነኝ። ግን በጣም አረቦች እዚህ ያሉት ማለት ነው በጣም ነው የተባበሩኝ። እነሱም ተባብረውኛል በእርግጥ እቃ በሚችሉት ማለት ነው። ግን በተረፈ በጣም እኔ ምርር በቃ የሆነ ሰዓት ላይማ ማለት ነው ሻንጣውን እንዳለ በቃ አልፈልገውም ያልኩት ቢቀርብኝስ በቃ የልጆችን
አሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? ሰላማችሁ ይብዛ። እኔ ቤተሰቦች ውድ የምወዳችሁ የማፈቅራችሁ የኑራዊ ቤተሰብ እንዴት ናችሁ? Like፣ share፣ comment፣ subscribe በምለቀው ነገር በሙሉ like፣ share፣ subscribe አድርጉኝ እና ዛሬ ሱመያ ከነ ልጆቿ መጣች። ውሸት! ኧረ ህይወትሽን ምሪ አቤቴ፣ ያልሆነ ነገር አትቀበጣጥሪ። አያምርብሽም፣ አያምርብሽም፣ ወላሂ አያምርብሽም። ሙስሊም ቃል መጥፎ ቃላት አይን ከቤትሽ ሳትወጪ በቤትሽ እያለሽ የቢዩ ቢለሽ ልጆች በፎቶ አስቀምጠሽ ሚዲያ ላይ አስቀምጠሽ ይሄ ነው ይሄ ነው ብሎ መቀበጣጠር ጥሩ አይደለም። ነገ እንሞታለን፣ እንጠየቃለን። እቺ ምላስሽ እኮ ነገ የውመል ቂያማ ቀን ትጠየቂበታለሽ። ውሸት ምንም አያደርግም። እውነት ነው የሰው ልጅ የሚገለው። በእውነት መሞት ይሻላል። በውሸት ምንም አያደርግም። መቀበጣጠሩ ጥቅም ያለው ነገር አይመስልም ማለት ነው እህቴ። እስቲ በቀልብሽ ሁኚ፣ በልብሽ ሁኚ። ይሄ ያልሆነ ነገር መቀባዠር ቃሽ ተሻል መሰለኝ ነገሩ። በቤትሽ እያለ ቤትሽ ቁጭ ብለሽ አብራችሁ እያለ ሕፃን ልጅ ይዘሽ ሁለት ልጆች ሻንጣ ይዘሽ እንደዚህ ውሸት፣ ይሄ ውሸት የተሞላበት ውሸት በባህር ወዴት ልትሄጂ? ይሄ ያልተጻፈ ማንበብ ጥሩ አይደለም። ነገ በቀልብሽ ተመለሽ። በቀደም እየሻለሁ በቀልብሽ ተመለሽ። ያልሆነ ነገር አትስሪ። ለተመልካች ጥሩ ጥሩ ነገር አምጪ ብዬሻለሁ። በቀደም አልሰማሽኝም። አሰሚም ግን ስሚ አልኩሽ። ስሚ ስሚ ስሚ፣ ያልሆነ ነገር ይዘሽ አትምጪ። እስቲ ረጋ በይ። ምነው ውኛሽ? ምነው ረጋ በይ። ዩቱብ ብር አሰከራችሁ እኮ ወላሂ። አሁንም ማሳበዳችሁ ብድ ያላችሁ። በቲክታክ ደግሞ famous ለመሆን ነው። ሱብሃንላህ መሆን ረጋ በይ ማለት ነው። ልጆችሽም ባለቤትሽም አብረሽ ነው ያለሽው፣ ቤት አልወጣሽም። ያው እንዲያመላችሁ ዩቱብ በእውነት ነገር ስለማይቀርቡ ውሸትን ሲይዘው ስራ በውሸት ነው ዩቱብ እንትን የሚለው ማለት ነው። እውነትን የያዘ በእውነትን ያዘለ ዛሬ ማንም ዞር ብሎ የሚያይለት የለም። ውሸት ያዘለ ነገር ውሸትን ነው የሚከታተለው። አሁን ስንት ሰው ነው የሚከታተልሽ እውነት መስሎ? ኧረ ተረጋጊ፣ አደብ ግዢ።
ብቻ በቃ ልጥለው ሁላ ነው የደረስኩኝ። አልፈልግም ብዬ ጥዬው ሁላ ሄጄ እንደገና ነው።
ኧረ እባክሽ ሌላው የለሽም። ሌላው የማይሆን ነገር አታውሪ እሺ። ያስጠላብሻል። ሴት ልጅ ውሸት ስታወራ ያስጠላባት።
ተመልሼ ወሰድኩት። በቃ ምርር ነው ያለኝ፣ ምርር እንዴ! በጣም ነው የሚያስጠላው። እቃ ጓዝ ሰብስቦ መሄድ በጣም ያስጠላል፣ በጣም ያስጠላል። እና ለማንኛውም ማለት ነው።
እንኳን እቃ የያዘ፣ እንኳን መንገደኛ፣ እንኳን የተቸገረ፣ የመንገደኛ እንትኑ ምልፍ ያለበት ማለት መሲ መንገደኛ ይደክማል፣ ኩስስ ይላል። የሆነ በቃ አንቺ ውሸት የሞላበት ቲክቶክ ላይ famous ለመሆን ፈልጋችሁ ነው እንጂ እናንተ እውነትማ ቀበጥ አትቅበጡ። ጥሩ ነገር አምጡ፣ ጥሩ ነገር አካፍሉ ለቤተሰብ።